ከቤተ ክርስቲያን ለምን ወጣህ ለሚለው የወጣሁበት ምክንያት እኔ በቃኝ ብዬ አይደለም የወጣሁት። አልፈልግም፣ ከዚህ በኋላ ቤተክርስቲያን አላገለግልም ብዬ አይደለም የወጣሁት። የሚልም ፍላጎትም የለኝም። ማገልገል እየፈለግኩ፣ ማገልገል እየተጠማሁ፣ አንዳንዶቹን ቀናት ቤቴ ውስጥ ቁጭ ብዬ በእንባም እየታጠብኩኝ ጭምር ነበረ ቤተክርስቲያን ውስጥ የነበረኝ አገልግሎት የተቋረጠው፣ የቆመው ማለት ነው። የሆነበት ምክንያት
ሰላም እንደምን ሰነበታችሁ ውድ የደጀ ሰላም ቤተሰቦች። እንግዲህ ለዛሬ የማቀርብላችሁ ያው በተሃድሶ እንቅስቃሴ ላይ የነበረው የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ ሐዋዝ ተገኝ ቀድሞ ያገለግልባት ወደ ነበረችው ቅድስትና ንጽሕት ወደ ሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በንስሐ ተመልሷል የሚል ዜና ሰምተናል። ሁላችንም በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። ሌሎቹንም ወደዚህ እምነት እግዚአብሔር እንዲያመጣልን፣ በተለይ ደግሞ ቀድሞ የምንወዳቸው የምናከብራቸው በመዝሙራቸው የምንጸልይ ጸሎት የሚሆንልን እንዲሁም ደግሞ በስብከታቸው ደስ የሚሉ ብዙ መምህራን እንግዲህ በተሃድሶ እንቅስቃሴ ላይ የወጡ መምህራኖች ነበሩ። አሁን ግን ያው እንግዲህ በቅርብ ጊዜ እንደሰማችሁት ብዙዎቹ እየተመለሱ ነው ማለት ነው። እንግዲህ እግዚአብሔር መልካም ቸር ወሬ ያሰማል ለማለት እወዳለሁ። እስቲ ከዚህ በመቀጠል ብዙ የኦርቶዶክሳዊ ተዋሕዶ ምዕመናን በዘማሪ ወይም በቀድሞ ዘማሪ ምናልባት አሁን ዘማሪ የሚለው ምን እንደተወሰነ በሱ መመለስ የተሰማቸውን ደስታና ዜናም የተለያዩ ነገሮችን ሰርተዋል። እሱን ተከታትለን እንመለስ።
ወደ ኦርቶዶክስ እምነት ተመልሻለሁ ይለናል ዘማሪና ዲያቆን ሐዋዝ ተገኝ። ከዚህ ቀደም ፕሮቴስታንት እንደሆነ የሚነገርለትና በተሃድሶ ውስጥ እንደሚያገለግል የሚወራለት ዘማሪና ዲያቆን ሐዋዝ ተገኝ በበርካታ ፕሮቴስታንቶች ዘንድ የሚወደድ አንድ ዝማሬ አለው። ይኸውም ደግሞ ከድቅድቁ ጨለማ ወደሚደነቅ ብርሃን የሚለው ዝማሬ ነበር። ነገር ግን ይህን ሁሉ አገልግሎት በመተው ከዚህ በኋላ በኦርቶዶክስ እምነት ውስጥ ሰነብታለሁ፣ አገልግሎቴም ሕይወቴም የሚቀጥለው በዚያ ነው ሲል ዛሬ አዲስ መረጃን ይዞ መጥቷል። ይህ ውሳኔ ለበርካታ የፕሮቴስታንት እምነት ተከታዮች ያልተጠበቀና ግር የሚያሰኝ ቢሆንም ዘማሪና ዲያቆን ሐዋዝ ተገኝ ግን ይህንን ውሳኔ አጽንቶት ወደ ኦርቶዶክስ እምነት ተመልሷል።
እንደሰማነው ነው እንግዲህ እግዚአብሔር አምላክ ሌሎችን ይመልስልን ለማለት እወዳለሁ። እንግዲህ ይህንን ዜና ያው ብዙዎች የተቀባበሉት ነው። አብዛኛው ነገር ይህንን የሰሩት እንግዲህ የጃንደረባው እንግዲህ የምናውቀው የዲያቆን ሄኖክ ኃይሌ ማህበር ነው። በእርግጥ እሱ ያቋቁመው እንጂ አሁን የሚመሩት ሌሎች ወንድሞች ናቸው። ወደ ኦርቶዶክስ መመለስ በሚል ዶክመንተሪም ሰርተዋል። እንዲሁም ደግሞ ተቋማዊ ዕቅበተ እምነት በጃን ማዕተብ፣ ያው በጃንደረባ ትውልድ ውስጥ ብዙ አይነት ፕሮግራሞች አሉ። አንደኛው ተቋማዊ ዕቅበተ እምነት የሚል አንድ ፕሮግራም አላቸው ማለት ነው። ስራም ይሰራሉ። በዚህ በጃን ማዕተብ በአንድ ለአንድ የገጽ ለገጽ የትምህርት መንገድ የተማሩት ንዑሰ ክርስቲያን ከፕሮቴስታንት፣ ከተሐድሶ፣ ከካቶሊክ፣ ከእስልምና እና እንዲሁም እምነት የለሽ ከምንላቸው፣ ኢትዮጵያ ውስጥ በእርግጥ ብዙ እምነት የለሽ የምንላቸው ሰዎች አሉ። አሁን ማናውቃቸው ሊሆን ይችላል አሉ እና እነዚህ ቁጥራቸው ከ70 በላይ ነፍሳትን ወደ ቅድስት ቤተክርስቲያን በልጅነት በጥምቀትና በቄደር የተመለሱ አሉ ማለት ነው። ምናልባት እዚህ ጋር ግር እንዳይላችሁ ያው ዘማሪ ዲያቆን ሐዋዝ ከዚህ በፊት ኦርቶዶክስ ስለነበረ የልጅነት ጥምቀት አይጠመቅም። እንዲሁም ቄደር ብቻ ነው የሚጠመቀው። ቅድም ያልኳችሁ ከሌላ እምነት የመጡ ከእስልምና እንዲሁም ደግሞ እምነት ከሌላቸው ምንም እምነት ከማያራምዱ ሰዎች በትምህርት ሲመለሱ የልጅነት ጥምቀት ወይም የሚጠመቁ ይሆናል ማለት ነው፣ ቄደርንም ጨምሮ። ስለዚህ ሁላችንም ደስተኞች ነን ማለት ነው። ምናልባት እሱ ከዚህ በፊት እንግዲህ የተናገራቸውን ነገሮች ለማዳመጥ ሞክሬ ነበረ። ምንድን ነው ያለው? ከኦርቶዶክስ ተዋሕዶ ቤተክርስቲያን አልወጣሁም እያለ ነበረ። በራሳቸው ምናልባት በተሐድሶ ሚዲያ በሚባለው ማለት ነው። ይህ እንግዲህ ምናልባት ብዙዎቻችን ግር የሚያሰኝ ነገር ሊሆን ይችላል። አልወጣሁም የሚሉት ያው ተሐድሶ ናቸው። ሳይወጡ ነው ቤተክርስቲያንን ለማደስ እንደዚህ አይነት ነገር የሚያደርጉት ማለት ነው። ስለዚህ ይህ ወንድማችን ለምን ከቤተ ክርስቲያን እንደወጣ ተጠይቆ ሲመልስ እንዲህ ብሎ መልሷል። እስቲ ተከታትለን እንመለስ።
ሃይማኖቴን አልቀየርኩኝም። የወጣሁበት ምክንያት አልፈልግም፣ ከዚህ በኋላ ቤተክርስቲያን አላገለግልም ብዬ አይደለም የወጣሁት።
ክርስቶስን ያወቅኩት ባደግኩባት፣ ባገለገልኩባት፣ በተወደድኩባት፣ በተከበርኩባት፣ በተነቀፍኩባት፣ በተጠላሁባትም ቤተክርስቲያን ውስጥ ሆኜ ነው። ማገልገል እየፈለግኩ፣ ማገልገል እየተጠማሁ፣ አንዳንዶቹን ቀናት ቤቴ ውስጥ ቁጭ ብዬ በእንባም እየታጠብኩኝ ጭምር ነበረ ቤተክርስቲያን ውስጥ የነበረኝ አገልግሎት የተቋረጠው።
ሃይማኖትህን ቀይረሃል ወይ?
ሃይማኖቴን የምቀይርበት ምንም ምክንያት የለም። ምክንያቱም አሁን ያለሁበትን ነገር ያወቅኩት ከሌላ ቤተ እምነት ሳይሆን ካደግኩባት ቤተክርስቲያን ነው ይህንን እውነት ያወቅኩት እንጂ ከሌላ ቤተ እምነት ከሌላ የእውቀት ስፍራ አይደለም ይህንን ነገር ይዤ የመጣሁት። ስለዚህ ሃይማኖትን የምቀይርበት ምን ምክንያት ሊኖር ይችላል? ስለዚህ ሃይማኖቴን አልቀየርኩኝም። በተጨማሪ ከቤተክርስቲያን ለምን ወጣህ ለሚለው የወጣው
እዚህ ጋር ልብ ብላችሁ ማዳመጥ ያለባችሁ ሃይማኖቴን አልቀየርኩም ሲል ያው ተሐድሶ ነኝ እያለ ነው ማለት ነው። ሃይማኖት ቀይረሃል እያለችው ነበር ጋዜጠኛ። እሱ ግን ሃይማኖቴን አልቀየርኩም፣ ምክንያቱም እኔ ኦርቶዶክስ ተሐድሶ የሚባለውን እምነት ተቀላቅያለሁ የሚል የማወናበጃ መልስ ነው የመለሰው ማለት ነው። በእርግጥ አሁን ተጸጽቶ መልካም ነገር ይቅርታም በጸሎት የሚያስቡኝ ብሎ መልካም ከአንደበቱም ደስ ደስ የሚሉ ቃላቶችን ሰምተናል እና የበፊቱን ነገር ምናልባት ለማስታወስ ነው ያመጣሁትኝ። አሁንም እንደዚህ አይነት ነገሮች ካሉ እንድንጠነቀቅ ነው ማለት ነው። ተሐድሶ ሆኖ ከሃይማኖታችን ኦርቶዶክስ ነው እያሉ የሚናገሩ ብዙ ወንድሞችና እህቶች ስላሉ ከነሱ እንደዚህ አይነት ነገሮች መጠበቅ እንዳለብን ለማስረዳት ነው። ይቀጥላል።
ምክንያት እኔ በቃኝ ብዬ አይደለም የወጣሁት። አልፈልግም ከዚህ በኋላ ቤተክርስቲያን አላገለግልም ብዬ አይደለም የወጣሁት። በቃኝ እኔ ቤተክርስቲያን ማገልገል አልፈልግም የሚል ቃል አልወጣኝም፣ የሚልም ፍላጎትም የለኝም። ማገልገል እየፈለግኩ፣ ማገልገል እየተጠማሁ፣ አንዳንዶቹን ቀናት ቤቴ ውስጥ ቁጭ ብዬ በእንባም እየታጠብኩኝ ጭምር ነበረ ቤተክርስቲያን ውስጥ የነበረኝ አገልግሎት የተቋረጠው የቆመው ማለት ነው። የሆነበት ምክንያት እኔና አንዳንድ ወንድሞቼ እህቶቼ ጋራ በነበረን አገልግሎት ምንድነው በህዝቡ ዘንድ በጣም ተወዳጅነት ነበረን። በዝማሬዎቻችን የብዙሃኑን ልብ እና ጓዳ እንድንደርስ እግዚአብሔር አግዞናል። እነዚህ የዝማሬ አገልግሎቶቻችን መጨረሻ ላይ ምን መደረግ ተጀመሩ? መቆጠር ተጀመሩ። ይህን ያህል መዝሙር ለኢየሱስ ዘምሯል። እነሱ ኢየሱስ ኢየሱስ ያበዛሉ፣ ሐዋዝ ኢየሱስ ኢየሱስ ማለት ያበዛል። ስለዚህ ኢየሱስ ኢየሱስ ማለት ስላበዛ ይሄ ልጅ ተሐድሶ ነው፣ ጀርባው ይጠና፣ ይሄ ልጅ መናፍቅ ነው፣ ኢየሱስ ኢየሱስ ማለት ያበዛል የሚባሉ ነገሮች የወሬ ማድመቂያ ርዕሶች ሆኖ በምናገለግልባቸው ዙሪያዎች ስፍራ ሁሉ ላይ መነገር መወራት ጀመሩ። ኢየሱስ እንደ ችግር ሆኖ ማለት ነው። ግን ስለ ኢየሱስ ክርስቶስ መዘመርን እኔ የተማርኩት ከሌላ ቦታ ሳይሆን
እዚህ ጋር በደንብ አስተውላችሁ ከሰማችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ብላ አትጠራም። ምክንያቱም አባቶቻችን እንደሚሉን በአንድ እንኳን ማንጠልጠያ ያለው ከነክብሩ ነው መጠራት ያለበት ብላ ታስተምረናለች። መጽሐፍ ቅዱስም ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚእነ መድኃኒነ እየተባለ ነው የሚጠራው ማለት ነው። ያው ብዙም በማህበረ ቅዱሳን በእርግጥ እንደዚህ ነገሮች ሲጠናባቸው ከነበሩ ወንድሞች መካከል አንዱ ሐዋዝና ሌሎቹ እነ በጋሻውንም የመሰሉ ሌሎች ወንድምና እህቶችም ዘማሪዎችም በእርግጥ ተመልሰዋል። እነ ምትነሽም እነ ዳግማዊም እነዚህ ሰዎች ያው ኢየሱስ ኢየሱስ ብቻ ይላሉ ብቻ ሳይሆን ማለታቸው ብቻ ሳይሆን እንደሰማችሁት ከጀርባቸው ሌላ ተልዕኮ እንዳላቸው የሰማንበት ነው። ይህን ደግሞ የምናረጋግጠው የራሳቸውን አዳራሽ ከፍተው የራሳቸውን መዝሙሮች ምናልባት ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ዘማሪ ሐዋዝ ብላችሁ search ብታደርጉ የሚመጣላችሁ በአዳራሽ ውስጥ ስለምን እንደሚዘምሩ እንዲሁም ቤተክርስቲያናትን ንዋየ ቅዱሳትን በማይገባ ቦታ ሲያነሱ ሲዘምሩ የምናየው ነው ማለት ነው። ስለዚህ ይህ ወንድማችን አሁንም የማታለያውን ቃላት እየገለጸ ይገኛል ማለት ነው። ይህንን ማነሳላችሁ አሁን በእርግጥ ተመልሷል፣ ግን ወደፊትም እንድንጠነቀቅ ነው። ኢየሱስ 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 ብቻ። ቤተክርስቲያን ያው መሰረቷ ኢየሱስ ክርስቶስ ነው። በሱ መሰረትነት ነው ቤተክርስቲያን የጸናችው ማለት ነው። የኛ ብዙዎቹ ጥያቄ ይሄ ሳይሆን ከጀርባቸው ሌሎች ነገሮች እንዳሉ አይተን ነው ማለት ነው። እንደዚህ ብዙዎቹ ጥያቄ ያነሱባቸው። ስለዚህ ይህ ትክክል እንደሆነ እናያለን ማለት ነው። ቀጣይ እስኪ የሚለው እናንተ ነው።
ከቤተ ክርስቲያን ነው። ቤተክርስቲያን መሰረቷም ጉልላቷም ክብሯም ክርስቶስ ነው ብዬ ስለማምን ማለት ነው። ክርስቶስን ያወቅኩት ቅድም እንዳልኩሽ ከሌላም ቦታ አይደለም። ክርስቶስን ያወቅኩት ባደግኩባት፣ ባገለገልኩባት፣ በተወደድኩባት፣ በተከበርኩባት፣ በተነቀፍኩባት፣ በተጠላሁባትም ቤተክርስቲያን ውስጥ ሆኜ ነው ክርስቶስን ያወቅኩት። ከሌላ ስፍራ አይደለም ክርስቶስን ያወቅኩት። ስለዚህ ስለ ክርስቶስ የነበረን አገልግሎት እነዛ ነገሮች እያስነቀፉን እያስተቹን ኢየሱስ ኢየሱስ ይላሉ እነዚህ መናፍቅ ተሐድሶ ናቸው እየተባለ እነዛ ነገሮች እየገፉ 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 መጡ። መጨረሻ ላይ በተለያየ ድምፅ እየቀረጹ የተቀረጸውን ድምፅ እየቆራረጡ እንደዚህ እንደዚህ ያሉት ለዚህ ለዚህ purpose ነው፣ እንደዚህ እንደዚህ ያለው እንደዚህ ማለት ፈልጎ ነው፣ ጭራሽ ባላሰብኩት መንገድ ማለት ነው። አንዳንዶቹ ያልኳቸው ነገር ፍጹም negative በሆነ መልኩ ተተርጉሞ፣ አንዳንዶቹ ነገሮች ደግሞ ጭራሽ እኔ ያላልኳቸው ነገሮች እንዴ ኧረ እኔ አላልኩም ሁሉ ብዬ እንደዚህ አፌን እስከሚይዝ ድረስ ማለት ነው። ባላልኳቸው ነገሮች no ብለሃል ተብሎ ጋዜጣ ላይ መጽሔት ላይ የብሎጎች ማድመቂያ እስከሚሆን ድረስ እንደዛ አድርገዋል። ለምን እንደዛ ማድረግ እንዳስፈለጋቸው አላውቅም። ለዛን ጊዜ እኮ ገና ትንሽም ልጅ ነኝ። ለምን ይሄን ነገር ማድረግ እንደፈለጉ አላውቅም፣ አይገባኝም አሁንም ድረስ ማለት ነው። በነዛ በነዛ ምክንያቶች ቤተክርስቲያን ውስጥ የነበረኝ አገልግሎት በብዙ ተቃውሞዎች፣ በብዙ የሰዎች ስድብ፣ በብዙ የሰዎች ዛቻ፣ በብዙ ነቀፋ እና ትችት ቤተክርስቲያን ውስጥ የነበረኝ አገልግሎት 2007 ዓመተ ምህረት ላይ እንዲቆም ሆነ ማለት ነው።
ተከታተላችሁ ነው ወንድሞቼ እና እህቶቼ። ያው ሁልጊዜም ቢሆን በሰንበት ትምህርት ቤት ተማሪ የምንለው ወይም ሰንበት ትምህርት ቤት ትምህርት ያስፈልጋል የምንለው ለዚህ ነው። አንዳንድ ማታለያ ነገሮች ከቤተክርስቲያናትም ሊመጡ ይችላሉ። ስለዚህ መጠንቀቁ አይከፋም። በእርግጥ ይህ ወንድማችን ባለማወቅ ነው እንደዚህ አይነት ቃላቶችን ሲናገር የነበረው። ሚዲያ ላይም ሲወጣ በሱም ድምፅ ተቀረጸ ተብሎ የተለቀቀውም ትክክለኛ ነገር ነው። ስለ ቤተክርስቲያን ለብቻቸው ስለመገንጠል ኦርቶዶክስነትን እንዴት አድርገው መከፋፈል እንዳለባቸው ሲያወሩ የነበሩትን ነገሮች ያው በሚዲያ ወጥቷል። ይሄ ሁሉም የሚያውቀው እውነት ነው ማለት ነው። ዋናው ነገር እግዚአብሔር ይመስገን መመለሱ ነው። ነገር ግን ሁላችንም ኦርቶዶክሳውያን ባለንበት አጥቢያ በሚቀርበን አጥቢያ ሰንበት ትምህርት ቤት መማር አለብን። የሰርክ ጉባኤዎችን መሳተፍ አለብን። ስለ ሃይማኖታችን ማወቅ አለብን። እንደዚህ አይነት ትምህርቶች ብዙ ጊዜ አላዋቂዎችን ነው የሚወስደው። ምክንያቱም ከቤተክርስቲያን አልወጣንም እያሉ ግን ልባቸውም ስራቸውም ከቤተክርስቲያን የራቀ አገልግሎታቸውም የቤተክርስቲያንን ሽታ የማይሸት ብዙ መምህራንና ሰባኪያን ዘማሪያን እንዳሉ ማወቅ ይገባል ማለት ነው። ስለዚህ ይህ ወንድማችን የቀድሞ ስህተቱን አምኖ ተመልሷል ማለት ነው። በአንድ ፕሮግራም ላይም አንድ መምህራችን እንዲህ በማለት ይገልጹታል። እሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ ጥልቅ ነው፣ አስተምህሯም ከፍልስፍናም ከሳይንስም በጠቅላላው ከምድራዊ እውቀትም በላይ ነው። ሳትረዷት ትታችኋት ወደ ሌላ እምነት የሄዳችሁ ሰዎች በጣም እናዝናለን። አስተምህሯ ሕይወት ነው፣ የቤተክርስቲያን ማለት ነው። የአገልግሎቷ ማዕከል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎቹ እንደሚያስቡት አይደለም። ሌሎቻችሁም ካፈርኩ አይመልሰኝ ብላችሁ በዘላለማዊ ሕይወታችሁ አትቀልዱበት። በደንብ መርምሩ፣ አስቡ፣ በእልህ ውጡ። ስህተታችሁን አምናችሁ ይቅርታ ጠይቁ። ይህ ውሃ ከዚህ አለ። በመጽሐፍ ቅዱስ የተገለጸው ክርስቶስ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብለው በደንብ ያስቀምጣሉ ማለት ነው። ስለዚህ ሳታውቋት የሄዳችሁ ነው፣ ሳታውቋት አትምጡ፣ ሳታውቋት የመጣችሁ ደግሞ ሳታውቋት በድጋሚ አትሄዱ ብለው የሚመልሱ አሉ። ከዚሁ ጋር በተያያዘ ደግሞ አንዳንድ ሰዎችም ደግሞ ጥያቄ የሚጠይቁ አሉ ማለት ነው። ይህም ጥያቄ ምንድን ነው? አሁንም የድቁናው ማዕረግ እንዳለ ነው ወይ? ደግሞ ሌላ ጥያቄ አለ። በእርግጥ ይሄ ዋናው መመለሱ እንዳለ ሆኖ ከዚህ ቀጥሎ ያለው የአባቶች ውሳኔ ነው፣ የምናየው ይሆናል ማለት ነው። አሁንስ በእኛ ወደ ምሕረቱ ዝማሬ ላይ ይቀርባል ማለት ነው የሚሉም ደግሞ ጥያቄዎች አሉ ማለት ነው። እሱንም እንግዲህ ወደፊት አብረን የምናየው ነው። ስለዚህ ፕሮቴስታንቶች አሁንም በግልጽ የምንነግራችሁ እኛ ኦርቶዶክሳውያን ፍርሃት፣ ይሉኝታና ሰው ምን ይለኛል የሚል ትዝብት ይዟችሁ ነፍሳችሁን በማይሆን ነገር የጠመዳችሁ ካላችሁ ቤተክርስቲያን ፍሪዳ አርዳ ትቀበላችኋለች። ስለዚህ እግራችሁንም ታጠባችኋለች ማለት ነው። በቀደመ ዘመናችሁ የገጠማችሁትን ፈተናችሁንም ታቀልላችኋለች ማለት ነው። ስለዚህ እንደ ዘማሪ ሐዋዝ ሌሎቻችሁም እንግዲህ በዚህ እምነት ሀሳብ ያላችሁ ሰዎች ወደ ቤተክርስቲያን እንድትመለሱ እንግዲህ ጥሪያችንን እናስተላልፋለን። ይህ የቤተክርስቲያን ድምፅ ነው ማለት ነው። ሁላችንም ያው አሁን እየቀረጽኩላችሁ ያለሁት በእርግጥ መብራት ስለጠፋ በስልክ light ነው። ምናልባት መልእክቱ ይሰማል ብዬ ስለማምን ነው። ከዚህ በመቀጠል ምናልባት ቀጣይ ተመላሽ ማን ይሆናል በሚል thumbnail ላይ ካያችሁት የጻፍኩት አለ። ምናልባት እስቲ ሶፊያ የምትለውንም ሰምተን እንመለሳለን ማለት ነው። ሁላችሁም ሶፊያን እናውቃታለን። ከመምህራኖቿ ጋር ከራሳቸው መምህራን ጋር ብዙ ጦርነት የገጠመች እህታችን ናት። ከባለፈው ክፍል የቀጠለ ነው ማለት ነው። አዳምጠን እንመለስ።
ተገብቶ ኦርቶዶክስ ሶፊ ተመልሳለች ወደ ኦርቶዶክስ የሚለውን ነገር ስሰማ ነው ወጥቼ እኔ ለሰርግ ነው የሄድኩት ብዬ ጻፍኩት። አንዱ ያዘንኩት እዛ ላይ ለምን እንደዛ ልጁ ፈጠነ ብዬ በደስታ ቢሆንም መደሰቱ ትክክል ነው።
ማን ነው ግን ሶፊዬ ወደ ኦርቶዶክስ ተመልሳለች ብሎ ያለሽ? የወንጌል አማኝ ነው የኦርቶዶክስ አማኝ ነው እንደዚህ ብሎ የጻፈው?
ኦርቶዶክስ ነው እሱማ። ግን ይኸውልህ
See፣ አየሹ ሶፊ፣ አየሹ ሶፊ፣ እኛ አሜን ነው የምንለው።
እኮ ልነግርህ ነው። አሁን እኔ ለሰርግ አይደል የሄድኩት። ለሰርግ ስለሄድኩኝ እንደዛ ማለቱን ደስ አላለኝም ነበረ። ልጁ መደሰቱ ትክክል ነው እኮ። እሱ አሁን በቃ ትክክለኛ ሃይማኖት ነው ብሎ አምኖበት አይደለ እዛ ጋር እየተከታተለ ያለው። እሷ መጣች ብሎ መደሰቱ ትክክል ነው፣ ወደኛ መጣች ብሎ። ግን የኔን ፈቃድ ሳይጠይቅ ግን live አስገባኝ። እዛው ጋር አጠገብ የሆኑ እንደዚህ አድርጎ ሰልፊ አድርጎ ፈቃዴን ሳይጠይቅ live አስገባኝና አጥፋው አልኩት። እባክህን አጥፋው፣ ይሄ እኮ ጥሩ አይደለም። በጣም ውዝግብ ውዝግብ፣ እኔ በትንሽ ነገር ነው ውዝግብ የሚነሳብኝና እባክህ አጥፋው፣ እኔ ለሰርግ ነው የመጣው ስለው አላጠፋውም። ብዙ ነገር ሲናገር ዝም ብዬ ፎቶ አንሱኝ ብዬ ስልኬን ሰጠሁ። ምክንያቱም ያንን ራሴ explain ካላደረግኩኝ በቃ live ገብቷል already፣ ሊጮህ ነው፣ ብዙ አይነት ነገር ሊሰራ ነው። ከዛ ወዲያውኑ ቤት እንደገባው ፎቶዬን post አድርጌ ለዲያቆን ዘማርያም ሰርግ ተጠርቼ ሄጃለሁ። እንኳን ደስ አለህ ወንድማችን ዲያቆን ዘማርያም ብዬ ጻፍኩኝ። ያ ነገር ሳይነሳ መቅደሜ ነው እኔ እንጂ post የማድረግ እቅድም አልነበረኝም ሲጀመር። ለምን ሰርግ ነው የሄድኩት? ለምንድን ነው post ማድረገው? እዛ ሄጃለሁ፣ እዚህ ገብቻለሁ፣ ወጥቻለሁ። ምን አስባለኝ? ለሰርግ ነው የሄድኩት። በቃ እንኳን ደስ አላችሁ ብዬ መመለስ ነበር የፈለግኩት። Post ሳደርገው ግን ያው መነጋገሪያ ሆና መሆን ፈልጋ ምናምን ቅብርጥሴ ሰው ሁሉ ይቸኩላል። በዚህ ዘመን ያው ሁሉ ሰው ባለሚዲያ ስለሆነ ሁሉ ሰው የጋዜጠኛ ነው። ማን ዲግሪው እንደሰጠው ባይታወቅም እየወጣ ማብራሪያና ገለጻ ይሰጣል ሁሉ ሰው ስለማያውቀው ነገር ማለት ነው። ላይ ብዙ ነገር እያበላሸ ያለው አሁን ያንን ሰርግ ለሰርግ ነው ካልኩ በቃ ለሰርግ ነው ብሎ ነው ማውራት ያለበት።
ወይ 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 ሶፊዬ፣ ፕሮቴስታንት፣ ቆይ ቆይ፣ ፕሮቴስታንቱ ጭምር ነው እያጠፋ ያለ ብለሽ ከፕሮቴስታንቷ አንዷ አንቺ ነሽ፣ አንቺም ነሽ እያጠፋሽ ያለሽው ሞድሽ እህቴ ሶፊዬ።
ለማንኛውም ሰው ምንም ችግር የለውም።
አንቺም ነሽ እያጠፋሽ ያለሽው። ምክንያቱም በይኝ አሁን ለምሳሌ ሚዲያ ላይ እኔ ከዚህ በፊት በውስጥም ጠይቄሻለሁ። ሚዲያ ላይ አንቺ አሁን የወንጌል አማኝ ዘማሪ ነሽ፣ ምርት ነሽ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ ናት፣ ታዋቂ ዘማሪ ናት። ምርት ነሽ ቲክቶክ ላይ ወጣ ኑስቲ የፕሮቴስታንት ፓስተሮች ስለ ፕሮቴስታንት ሃይማኖት ታሪክ አመጣጥና ስርና መሰረቱን ንገሩኝ ብላ live ላይ ወጣ አትጠይቅም። አንቺ ኑ ስለ ኦርቶዶክሳውያን ንገሩኝ ብለሽ እንደጠራሻቸው እነሱን ማለት ነው። አንቺው ራስሽ ነሽ እሳት እንዲለኮስ ያደረግሽው እህቴ ሶፊዬ፣ ስለምወድሽ። ሌላው በጀርባ ያማሻል፣ እኔ ግን በጀርባ አላማሽም። በፊት ለፊትም እነግርሻለሁ መጥቼ አሁንም ወድሻለሁ። በጌታ እህቴ ነሽ የተወደድሽ። እግዚአብሔር የከበረ ጸጋን ላይሽ ላይ አስቀምጧል። በክርስቶስ ኢየሱስ ወንጌል ላይ ያለሽን አቋም ስለ ኦርቶዶክስ ሃይማኖት ማወቅ እንኳን ብትፈልጊ አልኩሽ ሶፊዬ፣ በውስጥ ማወቅ እንኳን ብትፈልጊ አንደኛ መጽሐፍ አለ። እነ ፕሮፌሰር ጌታቸው ኃይሌ፣ እነ ፕሮፌሰር መስፍን ወልደማርያም የጻፉት በነ ደቂቀ እስጢፋኖስ በነ አባ እስጢፋኖስ ላይ ጀምሮ የነበረው ከ14ኛው መቶ ክፍለ ዘመን ጀምሮ የነበረውን ነገር በቤተክርስቲያኒቱ ውስጥ ከዛም በነ ፍሬምናጦስ በነ አቡነ ሰላማ ያለውን በሙሉ ታሪክ ተጽፏል። በራሳቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች በተሐድሶአውያንም ጭምር ከኢትዮጵያ ኦርቶዶክስ ቤተክርስቲያን በወጡ መምህራን፣ መሪጌቶች፣ ሊቃውንት፣ መነኮሳት ተጽፏል። እሱን አንብቢ፣ ካልሆነ ደግሞ በሕይወት ያሉት አሉ እነሱን ጠይቂ ብዬ አልኩሽ በውስጥ መስመር መጥቼ ማለት ነው እንጂ በአንቺ ልክ አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ ምርትነሽ ወጣ ኑ እስቲ ተሰብሰቡ እነ ፓስተር ዳዊት ኑ እንጂ ዝም ብሎ መጮህ አይደለም። ፓስተር ሄኖክ ሲንገሌ ና ስለ ወንጌላውያን አማኞች ና ንገሩኝ፣ ታሪካችሁን ንገሩኝ ብለው ያለች የለችም ብላ ብትልስ አውግዘው ያስወጧታል ከ church። ምርትነሽን አውጥተው ያስወጧታል። አንቺን ግን አውግዞ ማስወጣት እዚህ አይቻልም። እንዲህ አይነትም ነገር የለም የስህተት ትምህርት ካልተገኘብሽ በስተቀር። እና ይሄ ነገር ሶፊዬ ትክክል አይደለም ብያልኩት አንቺ ራስሽ ነሽ አንድ ፕሮቴስታንት ጥፋቶች ናቸው ብለሽ ስትይ፣ አዎ እኔም አንቺም የወንጌል አማኞች ነን። በጣም ብዙ ጥፋት አጠፋለሁ እያጠፋውም አለው። ጥፋቴን ግን እያረምኩ ነው የምንሄደው። እና ትክክል ያልሆነው አንዳንድ የማይጠይቅ ጥያቄን ሄደን ከማይመለከተው ሰው የምንጠይቀዋለን። አንዳንዴ ደግሞ ከሚመለከተው በቀጥታ ተብሎ ይባል። ለምሳሌ የወንጌል አማኞችን ይዘሽ ጥያቄውን ብታቀርቢ እሰየው ጥሩ። እኔ አንድ ሰው ስሙን አልጠራም ለዩቲዩብ ግብአት እንዳያደርገው በቅርብ አለ። አንቺ ያኔ ወደ ቲክቶክ live ላይ ወጥተሽ እኛ በነበርንበት ሰዓት ላይ ሁሉ ባዘጋጀሽው መርሃ ግብር ላይ ኦርቶዶክሳውያን ሁሉ በተሰበሰቡበት በዛው ሳምንት ነው። በቅርብ እዩ አንድ ነብይ ነኝ ብሎ ያለ ወደ ጌታ ማነው ወደ ኦርቶዶክስ ይመለሳል አለ። ያ የተመለሰው ሰው ነብይ ሳይሆን የአውሊያ መንፈስ ላዩ ላይ የሚጨፍርበት ሰው መሆኑ ሶፊ አቅርቦ ታየ። ሶፊ ሞላሊ ማለት ነው። እሱ ነበር ይጠበቅ የነበረው ነቢይ እና አንዲት ታዋቂ ዘማሪም ትጠበቃለች አለ። ስም አልጠቀሰም። ሶፊያ ነች ብሎ አላለም። ግን አንቺ ያን ባረግሽበት ጊዜ ላይ social media ላይ ወጥቶ እንደዛ ጮሁ። ለዚህም ነው ቦሌ መድኃኒዓለም ስትሄጂ ዘማሪ ሶፊያ ወደ ኦርቶዶክስ ተመልሳለች ብሎ የተናገረብሽ ጴንጤ የለም። ቀጥታ እዛ ኦርቶዶክሳውያኑ እነ ዘማርያም የሰሩት እርካሽ ፖለቲካ አለ። ሰርግ ጠራሽ ሳትጠመቂ ካቴድራል መድኃኒዓለም ቤተክርስቲያን እንድትገቢና መቋሚያ እንድትሰጪ ያስደረገው ዘማርያም ዘለቀ ነው። እዚህ ጋር እንኳን አትነቂም ሶፍዬ ምከሪኝ ብሎ የሚለው አንድ የኦርቶዶክስ ዘማሪ ከአንድ የጴንጤ ዘማሪ ማለት የአንድ የኦርቶዶክስ ዲያቆን ከጴንጤ ዘማሪ መናፍቅ ከተባለች ትምህርታቸው ክደት ነው፣ የእነሱ ኢየሱስ ሰይጣን ነው፣ ልዩ ኢየሱስ ነው እያለ አይደል እንዴ የሚደነፋው እዚህ social media ላይ ዘማርያም ዘለቀ የጴንጤዎች ኢየሱስ ቆይ ቆይ ስሚ ቆይ ልሰጥሽ ነው ልሰጥሽ ነው ልሰጥሽ ነው ልሰጥሽ ነው ልሰጥሽ ነው ሶፊ ልሰጥሽ ነው።
እኔ ምናልባት እስኪ አንድ አሁን የእናንተ ስጋት ወይ ዘማርያም የሆነ ነገር አስተምሮ እሺ
አንቺ ጋር መጥቶ የአንቺን ኢየሱስን አያደንቅም። የአንቺ ኢየሱስ ማለት የኔ ኢየሱስ ነው። እኔና አንቺ የተቀበልነው ጌታ የአብን ልጅ የዳዊትን ልጅ ከቅድስት ድንግል ማርያም የተወለደውን የዓለም መድኃኒት ነው። እዚህ social media ላይ ከሌሎች ጓደኞቹ ጋር ሆኖ የእነሱ ኢየሱስ ባዕድ ኢየሱስ ነው እኮ እያለ ብሎ የሚለው ሰውዬ እህቴን ሰርግ ጠርቶ ካቴድራል ሳትጠመቂ ካስገባሽ በኋላ ከአንቺ በፊት የገባ ጴንጤ የለም። ሰርግ የተጠራ እኮ በጣም ብዙ ጴንጤዎች አገልጋዮች አሉ፣ ኦርቶዶክሳውያን ሰርግ ላይ ተገኙ። ግን አንዳቸውንም በዚህ አሁን አንቺን ባከበሩበትና ለአንቺ ቀጤማ ሊጎዘጉዝ በፈለገበት ዘማርያም እንደዚህ አላደረገም። እነ ፓስተር ዳዊት ሌሎችም ሁሎችም አብዛኞቹ ፓስተሮች አገልጋዮች ኦርቶዶክስ ቤተሰብ አላቸው። ሰርግ አይደለም ለቅሶን፣ መከራውን፣ ሀዘኑንም አብረን ነው እየተካፈልን ያለ ነው። በዚህን ያህል ልክ ግን የሄደበት የለም። አንድ ሁለተኛ፣ ከአንቺ ምክር ሊፈልግ የፈለገው አንቺ ምክር ስትመክሪው እኔም ደግሞ ከእግዚአብሔር ቃል ለምን አላካፍልሽም ብሎ ጥጋ ሲይዞ እየነገረሽ ነው ማለት ነው። መርዙን የክፋት ትምህርቱን በኢየሱስ ክርስቶስ በማመን ላይ የሚገኘውን ነገር ሊያስወጣ የሚፈልግ ማለት ይሄን ነው እኔ በግልጽ የምነግርሽ።
ኤርሚዬ ኤርሚዬ ለምትናገረው አንዳንድ ለምትናገራቸው ነገሮች ኃላፊነት ብትወስድ፣ ለምን ሚዲያ ላይ ስላለን አሁን ሰው እየሰማ ስለሆነ።
የምናገረው ስለ ማርያም ዘለቀ ዘማርያም ዘለቀ ስለሚባለው እስስታዊ ነገር ስለሚሄደው ነው የማወራው።
አይ ስለሱ ሳይሆን ስለኔ የምትናገረውን ነገር ለምን መሰለህ፣ ፕሮቴስታንቱ አንተን በጣም ነው የሚወድህና የሚያምንህ የሚያከብርህ። የምትናገረውን ነገር በሙሉ በጣም ነው የሚያምንህ ሰው እና ሁሉም እውነት መስሎ አሁን ስለኔ የተናገርከው ነገር በሙሉ እውነት ይመስላቸዋል። አሁን ይሄ የተናገርከው
አይ ምሳሌ no፣ እውነት አይደለም። እንዲህ አይነት አካሄድ ሊያጠምድሽ ነው ነው እያልኩሽ ያለሁት እንጂ ሶፊዬ ሊያጠምድሽ
ያ እሺ፣ እኔ ደግሞ ልንገርህ
ሽባባውና ምናልባት በብዙዎቻችን የምናውቀው በቲክቶኩ ቀለሜ ወይም ኤርሚያስ የምንለው ወንድማችን ሙግታቸውን እንደቀጠለ ነው። እሷም ደግሞ ያው አጋልጣቸዋለች፣ እንዴት እንደሚያስቡ አንደበታቸው የስድብ ቃል እንደሚያወጣ በደንብ እያጋለጠች ነው። ምናልባት አንድ ያልተረዳው ነገር ምንድን ነው?
ቀለም ወይም ኤርሚያስ አንድ ሰው ቤተክርስቲያን ስለገባ ተጠመቀ ወይም ኦርቶዶክስ ሆነ ማለት አይደለም። በቤተክርስቲያናችን አንድ ክርስቲያን የሚባለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደቀ መዛሙርት ለመጀመሪያ ጊዜ በአንጾኪያ የተሰጠ ስያሜ ነው። ደቀ መዛሙርቱ መጀመሪያ በአንጾኪያ ክርስቲያን ተባሉ። እንዲሁም የሐዋርያት ሥራ ምዕራፍ 11 ቁጥር 21 ላይ ከዚያም በኋላ ተምረውና አምነው የሚጠመቁት ምዕመናን ክርስቲያን የሚለውን ታላቅ ስም ይሰየማሉ ማለት ነው። ስለዚህ ዝም ብሎ ክርስቲያን የሚል ስያሜ እሱ እየሰጣት እንደሆነ እያዳመጥን ነው። ስለዚህ ክርስቲያን ተብለን የምንጠራበት ስም ታላቅ ነው። መልካም ስራ በመስራት የምንጠራበት ስም ለመሆን ያስፈልጋል ማለት ነው። ስለዚህ ክርስቲያን የሚለው ስም ስንሰማ ጌታችን እኛን ለማዳን ከሰማየ ሰማያት ወርዶ በመስቀል ላይ እኛን ለማዳን መሰቀሉን የምናስታውስበት ነው። ከዚያም መልካምና በጎ ጥሩ ምግባር ያለው በሃይማኖቱ የጸናና በምግባር የታነጸ ልጅ እንድንሆን ያው ይረዳናል ማለት ነው። ክርስቲያን በሚለው ላይ ደግሞ ኦርቶዶክስ የሚል ቃል አለበት ማለት ነው። ማንኛውም ክርስቲያን ኦርቶዶክስ የሚል ቃል አለበት። እሱ የነገራት ያለው ኦርቶዶክስ እንደሆነች ነው። ግን ዝም ብሎ ኦርቶዶክስ እንደማይኮን ማሳያዎች አሉ ማለት ነው። ኦርቶዶክስ የሚለው ቃል ደግሞ የጽር ወይም የግሪክ ቃል ሲሆን ትርጉሙም ኦርቶ ማለት ርቱዕ ወይም የተስተካከለ ቀጥ ያለ፣ ዶክስ ደግሞ ሀሳብ ወይም ሕሊና ማለት ነው። ስለዚህ አንድ ላይ ደግሞ የቀና አስተሳሰብ ርቱዕ ሃይማኖት ማለት ነው። ስለዚህ ይህንን ትርጉም የሰጡን አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ ያው በገጽ 243 ላይ እናገኘዋለን ማለት ነው። ስለዚህ ኦርቶዶክስ እምነት ተከታዮች የምንሆን ሃይማኖታችን ርቱዕ ሃይማኖት ወይም የቀና አስተሳሰብ ያለን፣ አንደበታችን ከስድብ የተቆጠበ፣ መልካም ሀሳቦችን የምናፈልቅ፣ ሰዎችን በምክክር የምናምን እንደ ዲያቆን ዘማርያም አይነት ፕሮቴስታንት ወንድሞቻችንን በመመካከር ወደ ሃይማኖታችን የምንመልስ ሰዎች ነን ማለት ነው። ስለዚህ ክርስቲያን በሚለው ስያሜ ኦርቶዶክስ የሚለውን በ325 ዓመተ ምህረት ኒቂያ በሚባል ቦታ በሃይማኖት ጉዳይ በተሰበሰቡ 318 ሊቃውንት አባቶቻችን ናቸው ይህንን የሰጡ ማለት ነው። ይህንንም ኦርቶዶክስ ብለው የጨመሩበት ምክንያት ምንድን ነው? አርዮስ የተባለ ያው ብዙዎቻችን እናውቀዋለን ሰው ነበር። እኛ በምናምናት እውነተኛ ሃይማኖት ላይ የስህተት ትምህርት ይዞ ያው አሁን እንደምንሰማው ማለት ነው ይነሳል። በዚህም ጊዜም ሌሎች አባቶች ጉባኤ ሰርተው አስተማሩት፣ መከሩት። እርሱ ግን ሊመለስም አልቻለም ማለት ነው። አመፂ በዚያን ጊዜ አባቶቻችን አርዮስን ሌሎችን በስህተት ትምህርቱ እንዳያሳስት በማለት አውግዘው ለዩት ማለት ነው። እርሱም ክርስቲያን ነኝ እያለ ክህደትን ስላስተማረ አባቶቻችን እውነተኛዋን እምነት ክርስትናን ተጨማሪ ስያሜ አደረጉላት ማለት ነው። የምንጨምርባት ኦርቶዶክስ ክርስቲያን ማለት ነው። ምክንያቱም በዛን ጊዜ አርዮስ ጳጳስ ነው፣ ብዙ ሰዎችን ያስተምር ስለነበር ብዙ ሰዎች ይከተሉታል ተብሎ ስለሚታመን ማለት ነው። ለዛ ነው አባቶቻችን ከእሱ ለመለየት ኦርቶዶክስ ክርስቲያን ብለው ጨመሩበት ማለት ነው። ከዚያ ጊዜ ጀምሮ በዚህ ስም መጠራት ጀመርን ማለት ነው። ስለዚህ የእምነታችን መጠሪያ ስያሜ እንዲሁ አልተሰየመም ማለት ነው። ምክንያት አለው። እኛም እንደ ስያሜው በእምነታችን የጸናን በተለይ አሁን ከምንሰማቸው ከሐሰተኞች የተለየን መሆን አለብን ማለት ነው። ሌላው ውድ የተዋሕዶ ልጆች ተዋሕዶ የሚል ስያሜም አለን ማለት ነው። ይህ ስያሜም የተሰየመው በአባቶቻችን ነው ማለት ነው። በ431 ዓመተ ምህረት ወይም ደግሞ ንስጥሮስ የተባለ ሰው በትክክለኛ እምነት ላይ የሐሰት ትምህርት በማስተማሩ ኤፌሶን በሚባል ከተማ አባቶቻችን ተሰብስበው ጉባኤ ሰርተው እንደ አርዮስ ማለት ነው ኒቂያ ጉባኤ ላይ እንዳወገዙት ሰርተው ንስጥሮስ ላነሳው ጥያቄ ምላሽ ከሰጡት በኋላ እርሱ ግን በያዘው የስህተት ትምህርት ስለጸና አባቶቻችን ሌሎች በእርሱ የስህተት ትምህርቱ እንዳይሳሳቱ ኦርቶዶክስ ክርስቲያን በሚለው ላይ ተዋሕዶ የሚል ጨመሩበት ማለት ነው። ስለዚህ ምክንያቱ ተዋሕዶ እንዲጨመር ምክንያት የሆነ ማለት ነው ንስጥሮስ ነው ማለት ነው። እሱ ኦርቶዶክስ ክርስቲያን ነኝ እያለ ብዙዎቹን ያሳስት ስለነበር ማለት ነው። የመጀመሪያው አርዮስ የሚባለው ክርስቲያን ነኝ እያለ ብዙ ስህተት ትምህርቶችን ማስተማር ጀመረ። ንስጥሮስ የሚባለው ደግሞ ኦርቶዶክስ ክርስቲያን ነኝ እያለ ማስተማር ሲጀምር የእርሱን የሐሰት ትምህርት ሌሎቹ ባለማወቅ እንዳይሳሳቱ በማለት ተዋሕዶ የሚል ተጨመረበት ማለት። ስለዚህ የሃይማኖታችን ስያሜ ኦርቶዶክስ ተዋሕዶ ክርስቲያን ነው ማለት ነው። ስለዚህ እኛ የኦርቶዶክስ ተዋሕዶ ክርስቲያን የሆኑ ሰዎች ከሃይማኖት ከጽኑ ቅድም እንዳልኳችሁ በተደጋጋሚ ላይ ርቱዕ ነው፣ አንደበተ ርቱዕ ነው ማለት ነው። ክርስቲያን ከዚህ ጊዜ ጀምሮ ኦርቶዶክስ ተዋሕዶ አማኝ ተብለን መጠራት ጀመርን ማለት ነው። ስለዚህ የሃይማኖት ስያሜ ያገኘንባቸው ጉባኤያትን እነማን እንደሆኑ የበለጠ ለመረዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደት እስከ 2000 የሚለውን መጽሐፍ ማንበብ ይጠበቅብናል ማለት ነው። የሃይማኖታችንን ስያሜ የመጣው ከዚህ ነው። በቀጣይ ደግሞ ሃይማኖት ከዚህ ነገር እግዚአብሔር፣ ትምህርት ሃይማኖት የሚሉ ርዕሶች ያው ሰፊ ትምህርቶች የሚያስፈልጉ ይመስለኛል። እንደዚህ አይነት ነገሮችን መማማር ይጠበቅብናል። ቅድም እንዳልኳችሁ በሰንበት ትምህርት ቤትም በተለያዩ ጉባኤያት ላይም ሄደን መማር ይጠበቅብናል ማለት ነው። ስለዚህ የሶፊያንና ሌሎቹንም የፕሮቴስታንት ሰባኪ የምንላቸውንም ትምህርቶቹን ሰምተናል ማለት ነው። አንደበታቸውን አይተናል ማለት ነው። እነሱም እየከሰሷት ያሉት ቤተክርስቲያን ስለተገኘች ኦርቶዶክስ ነሽ፣ ክርስቲያን ነሽ እያሉ ነበር ማለት ነው። አሁን እንዳየነው ደግሞ ኦርቶዶክስ ክርስቲያን ለመባል ብዙ መስፈርቶች አሉ። ትርጓሜ ማወቅ አለ፣ ስርዓት አለ፣ ራሱን የቻለ ስርዓት የመመለስ ስርዓት አለ ማለት ነው። እንግዲህ እግዚአብሔር ሌሎቹንም ደግሞ እንዲመልስልን እግዚአብሔር አምላክ ፈቃዱ ይሁንልን። በተለይም ደግሞ የምናውቃቸው የዘማሪ ትዝታው አባት በድሩ እንዲሁም ቀሲስ ትዝታው እና በጋሻው የቀድሞ ኦርቶዶክስ ሰባኪያን የምንላቸው ናቸው። ስለዚህ እነዚህ ወንድሞቻችን እግዚአብሔር አምላክ በምሕረቱ እንዲጎበኝልን እንጸልያለን ማለት ነው። ተመልሰን በጋራ የምንማርበት፣ በጋራ የምንዘምርበት ዓመት እንዲያደርግልን ምኞቴ ነው ማለት ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like በማድረግ ቻናላችን እንድታግዙ አደራ ማለት እወዳለሁ። ይቅርታ እጠይቃለሁ። ምክንያቱም መብራት ስለጠፋ በስልክ ላይ ነው አብርቼ እየሰራሁት ያለሁት ማለት ነው። በሚቀጥለው ጊዜ እስከምንገናኝ ቸር ቆዩልኝ።